እባካችሁ ውሾቻችሁን በዚህ ክረምት እንዲበርዳቸው አታድርጉ። አያሳዝኗችሁ? ልብስ ሳይለብሱ ሲወጡ፣ ሲገቡ፣ ሲተኙ አያሳዝኗችሁ? ከዚህ ሁሉ ግን ለውሻና ለድመት ተብሎ የተዘጋጁ ልብሶችን በመግዛት አሙቋቸው እባካችሁ፣ አደራ።
ጭራሽ ብለሽ ብለሽ ለነቡቺ ልብስ እንዲገዛ ተይ እንጂ ጉቺ ይሁንላቸው። ይሄ ዶልቼና ጋባና ኮተን ቢሆንላቸውስ ትንሽ ለስለስ እንዲያደርጋቸው። እኛ ጭራሽ አዲስ ዓመትን እየጠበቅን በዓመት አንዴ እንለብሳለን። ብርድ እንዳይመታቸው እንዳይበርዳቸው ልብስ ግዙላቸው ትያለሽ። ቡቺ ካልበረደ ምኑም ቡቺ ሆነ እንዴ? ባይሆን ዶሮ አርደሽ ፈረሰኛውን ስጪው አባወራውን እንጂ። ኧረ ኢትዮጵያ ወዴት እየሄድን ነው? ምን ነው እንዲህ ብሽቅርጥርጥር ያለብንሳ? ኧረ እባካችሁ ያለንበትን ሁኔታ እንኳን እያሰባችሁ ስንቱ አለ አይደል እንዴ በየጎዳናው የሚለብሰው ነገር አጥቶ የዝናብ ማት የሚወርድበት እየተሳሰበን እንጂ ቡቺ እኔ አይብላ ይጠጣ አልልም፣ ነገር ግን አይልበስ እላለሁ። ጭራሽ ለካ እንዲህ እያቀበጣችኋቸው ነው። ለካ ሌባ መጠበቅ ትተው መሽኮርመም ጀምረዋል እኮ እናንተ። በዚያ እያያዛችሁ የወባ ጢስ ማስገባታችሁ አይቀርም። Coming soon። በዚህ ሁኔታ ዝም ካልሽ ለቂጡ መሸፈኛ ካልቪን ፓንት ካልገዛንለት ብለሽ አምባጓሮ መፍጠርሽ አይቀርም።
ሬላሽ ሬላሽ። አሁን ይሄ ትክክለኛ friendship ነው። አዎ በቃ ትክክለኛ ትክክለኛ ይመቻቸው።
እንሰማለን ግን አንፈርድም። የ promotion ስራ ሰርቼ ብሩን ላሽ ብዬ ካውቃለሁ።
ኧረ ላሽ።
እንሰማለን ግን አንፈርድም።
እንሰማለን ግን አንፈርድም። አንድ ወር ሙሉ በጓደኛዬ ስልክ ጀንጅኜሻለሁ።
እንሰማለን ግን አንፈርድም። ወቸ ጉድ ላይ አቅርቢኝ ብለኝ እሺ ብዬ ላሽ ብያለሁ።
ሶስታችሁም ያላችሁ እንሰማለን ግን አንፈርድም። የሆነ ቀን መሬት ለወደቀ ምግብ አጉርሼሽ አውቃለሁ። እንሰማለን ግን አንፈርድም። እንሰማለን ግን አንፈርድም።
እንሰማለን ግን አንፈርድም። ከጓደኞችሽ መሀል STD ያለበት ማን ነው ሲባል ቤንጂ ብዬ አውቃለሁ። እንሰማለን ግን አንፈርድም።
የሹገር ስልክ ስጠን ሲባል ያንቺን ሰጥቼ አውቃለሁ።
እንሰማለን ግን አንፈርድም።
እኔ እንጃ፣ ይቅር በሉኝ፣ ይቅር በሉኝ። እቺ ልጅ ቆይ አይደለም አይደለም፣ ይኸውላችሁ፣ ቆይ ቪዲዮውን እንጨርሰው። ለማንኛውም
ግን አንፈርድም።
የሆነች ጓደኛዬ በጣም ተመችታት ስልኩን ስጪኝ ስትለኝ አይ ልጅ አስወልዶ ጠፍቷል ብዬ
God have mercy.
ምንድን ነው የምትወደው ትምህርት አዶንያስ? English. How old are you?
እና ይገርምሻል፣ ብሬ በዝቶብኝ እንደ ድመት ቆፍሬ ነው የምቀብረው ነው የምልሽ። ናሳ ላይ አራተኛ ፎቅ ጀምሬ አምስተኛ ልጨርስ ነው። እሱ እንዳለቀ ወስድሻለሁ እዛ። እሺ። እና እንትና ደብረ ዘይት ደግሞ የቤት እርባታ አለኝ። ቀስ በቀስ ሁሉንም አሳይሻለሁ። ሀብት ዘጭ ነው። እና የኔ ቆንጆ አንድ ነገር ልነግርሽ አስቤ ነበር።
አሁን መሽቶብኛል፣ ማውራት አልችልም። ነገ ና እናወራለን።
ነገ ቤት ልምጣ?
አዎ ነው።
ያ የተረገመ ወንድምሽሳ?
እሱ የለም እኮ።
የለም?
Field ወጥቷል።
Field ወጥቶ?
አዎ።
እሺ እኔና ደህና ደሪ።
እሺ ደህና ደር።
ቤት የኔ ፍቅር፣ ዛሬ ለአንቺ ያለኝ surprise፣ እጅሽን ስጪኝ። የኔ ፍቅር፣ ይህንን ህይወት አብረን እንድንኖርና ዓለሜን በሙሉ እንድታሳምሪኝ እስካሁን ስጓጓ ነበር። ከዚህ በኋላ አብሬሽ ልኖር፣ አብረሽ ልትኖሪ ቃል ትገቢልኛለሽ። የኔ ፍቅር፣ ምንድነው ዛሬ እጅሽ አከረስ አልታጠብሽም እንዴ? ወይስ ከስራ ላይ ነው የመጣሽ? ወንድሜ ተሳሳት፣ ጎረቤት ገባሁ ይመስል እዛኛው ቤት እኮ ፍቅረኛ ይኖራል። ተሳሳት አባቴ። አረ ይቅርታ ወንድሜ አይደለም እናቴ አይደለም እኔ አይደለም።
Field ሄዷል ስትለኝ ነበር።
እንዳመጣልህ ምንድን ነው?
በጓሮ እናቴ ትሙት ተሳስቼ ነው። ሲጀምር የቃቃ እኮ ነው፣ ቃቃ የተጫወትን ነው። አብሮ አደግ አይደለች እንዴ? አልመጣም ሁለተኛ እናቴ ትሙት።
የምን ቲክቶክ ነው?
ኧረ ወንድሜ ጉሮሮኝ።
40,000 ብር ከፍዬ የተሰራሁትን የጥፍር ስራ ነው የማሳያችሁ። ጥፍሬን መሰራትም ተጀመርኩኝ ማለት ነው። እውነት ለመናገር 40,000 ብር በጣም ነው የሚያንስበት ነው የምለው። እናንተ ማየታችሁ ትፈርዳላችሁ። Result ኡም ደግሞ ይሄንን ይመስላል። አያምርም? እና ይሄ 40,000 ብር አያንስበትም።
እየመጣሽ ተኝ እኔን ባታገኝ አለ ሰውየው። የትኛው ኢትዮጵያ ውስጥ ነው የምንኖረው? ኧረ እባካችሁ ንገሩን። እኛ ሰከንድ አንዱ ላይ ነን እንዴ? 40,000 ብር ለጥፍር surgery ነው ያሰራሽው? አርማቷ ነው እንዴ ያስሞላሽው? ለ10 ጣት። ተው እባካችሁ እንደው የእግዜርን አይን እንኳን አንውጋ። ስንቱ አለ አይደል እንዴ ዳቦ ራሱ የጠላ ቂጣ ሆኖበት አሮበት እንደው መከራውን የሚበላ። 40,000 ብር ሙሉ ለማከክ የአበሻ እጅ እንደሆነ በስራ ሙርድ ያለ ነው። እንደው ለውበት እንኳን አንጨነቅበትም። እናትዋ እንቁላል 20 ብር የገባባት ይቺ ጉደኛና እንደው ምስኪን ሀገር ላይ ነው ያለ ነው። 40,000 ብር ለጥፍር። እኛ ስንጠየቅ ጥፍር ለምን ይጠቅማል ስንባል ለማከክ ከማለት በስተቀር ለማጌጥ እንላለን አንልም። አዎ ደግሞ እኮ ሲያንስበት ነው እንጂ አይበዛበትም። ተይ እንጂ እኔ ልከክልሽ፣ ክፈይ ልከክልሽ፣ እንደው ቢያስቸግርሽ ጀርባሽ ነው። ለመሆኑ ጥፍሩን እስከተሰራችሁት በኋላ የሴትነት ወጉን የቤቱን ስራ ምናምኑ ምናምኑ ታደርጉታላችሁ? አንወሻሽና ይከብዳል፣ ይከብዳል። እውነት እንደው እንሰራ እንኳን ቢባል የበዓል ቀን special case ሲኖርብን እሱንም እንዲህ በ surgery ዋጋ ሳይሆን ቀለል ብናደርገው። ኧረ እኔ በስራ መግባቴ ሳይሆን እንደው በዚህ ጉደኛ ሀገር ላይ it's fair unfair unfair እናቴ unfair። እኔ እንደነገርኩሽ ከሆነ ጥፍሬን የምጠቀመው ለማከክ ነው። ምን ያህል ቢያስቸግርሽ ነው እንዴ? ይህን ያህል የሚያሳክክ ችግር ቢኖርብን ነው 40,000 ብር አውጥተን ጥፍር የምናስተክለው? ጀርባ እንኳን ቢከብደን አርማታ ላይ የሆነ ግርፍ ላይ ሄደን ሸቅ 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 ማድረግ ያቅተናል? አያቅተንም። እንደው 40,000 ብር አውጥተን ጥፍር ተሰርተን ይች ጥፍራም ብትባይ አሜን አሜን ብለሽ መቀበል ነው ያለብሽ እንጂ ቅር ሊልሽ አይገባም ባይ ነኝ። ጨርሻለሁ እኔ።
ዘመዶቼ ቤት ስሄድ የሚያጋጥሙኝ ሁለት ነገሮች።
የሚበላ ምን ላምጣልህ?
አልበላም አክስቴ።
ለምን እሷ ቤት አትብላ ተባልክ?
አረ ማንም አላለኝም።
እኮ ብላ፣ ቆንጆ ወጥ ሰርቻለሁ።
እውነት አልበላም አክስቴ።
እቤት በልታል?
አልበላውም፣ ግን ትንሽ ልቆይ።
ቤት የመተህማ በባዶ ሆድህ አትመለስም፣ ትበላለህ።
ብፈልግ እኮ እበላ ነበረ፣ ስለማልፈልግ ነው።
ትበላለህ አልኩ፣ ትበላለህ።
እሺ አክስቴ ካልሽ ምን አደርጋለሁ?
ምን?
ምግብ ልብላ ብላ አላልሽኝም?
እና ብለስ እሺ ነው የሚባለው?
እኔም እኮ እምቢ ብዬ ነበረ፣ አስገድደሽኝ ነው።
በአቋም መጽናት ነበረባ። ምንድነው ቶሎ ተስፋ መቁረጥ? በህይወት እንዲሳካ ለምትፈልግ ከሆነ ቶሎ ተስፋ መቁረጥ የለብህም። ለምትፈልገው ነገር መፋለም መቻል አለብህ። በህይወት እንዲሳካ አትፈልግም?
እፈልጋለሁ።
እንግዲያውንስ ቶሎ ተስፋ አትቁረጥ። እሺ፣ አሁን እንደግመዋለን። ቆንጆ ወጥ ሰርቻለሁ ብላ።
አልበላም።
እንደሱ ነው የሚባለው።
እንደምን አላችሁ አክስቴ?
እንዴ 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 ኤፍሬም እንደምን አለ?
እግዚአብሔር ይመስገን አክስቴ።
አታውልቀው፣ ጫማህን አታውልቅ።
ጫማዬ ቆሻሻ ነው አክስቴ።
ቤቱም አልተጸዳም። ችግር የለውም ግባ።
ቆሻሻ ነው አክስቴ።
አታውልቀው አልኩህ እኮ፣ ዝም ብለህ ግባ።
አይሆንም አክስቴ፣ ላውልቀው።
አታውልቀው አልኩህ እኮ አንተ ግማታም።
ምን?
ጫማህ ይሸታል።
ጫማዬ ጭቃ ነው። ከነ ጫማዬ ከገባው ምንጣፉን አቆሽሸዋለሁ ብዬ አስቤ ነው።
አታስብ፣ አውልቀኸው ሳይነሴ ከሚነሳ ምንጣፌ ቢቆሽሽ ይሻላል እ? አይሻልም? ና እንጂ ግባ፣ አትቁም፣ ና ግባ።
Aujourd'hui aussi, c'est un autre jour. Le monde part en couille.
እስቲ comment እናንብብ።
እስካሁን እንጀራ እንደዚህ እያደረጋችሁ ነው የምትበሉት? እንደዚህ ነው የሚበላው።
ወይኔ ወይኔ! እየየየየየ! ወጡንስ በማንኪያ ነው እንደዚህ እንደ ሾርባ ምንለው? እስቲ comment እናንብብ። የድሃ ቀብራራ ወደ ሰማይ፣ የድሃ ቅንጡ ያፋጫ። ወጡ በብርጭቆ ነው። ስጋ ከበላሽ ቆየሽ መሰለኝ። በጣም ነው እንዴ መሞላቀቅ የምትችይው? ዳቦ ሲሆንስ?
ሸጋ ብቻ ቆንጆ ብቻ።
የግመል ጥፍር ቀለም ቀብቼ የገዛኋትን ስልኬን አፈር በሏት። አይ Hello hello፣ አክስቴ ወይ ቆይ መልሼ ልደውልማ። ከዛፍ ላይ ወረፋ ጠብቄ ብር እየቀነጠስኩኝ ነው። አዎ እያፈስኩኝ ነው። ብር ይታፈሳል ብላችሁ አረ ላካችሁ። አዎ ስራ ቆንጆ ነው። እድሜን እናንተ ያው የወር ደመወዝ እየጠዘጠዛችሁ ወሰዳችሁት እንጂ ቆንጆ ነው። አዎ ሳራ በረሃ ላይ ፍሪጅ ይዤ ጀላቲ ልሸጥ ልወጣ ስል ነው። አረ ብርማ ይታፈሳል። ስራ እኮ የለም። ስራ ምን ስራ አለ? ብር ማፈስ ነው ዝም ብሎ ከዛፉ ላይ መቀንጠስ። እንዳለ ህንፃው ላይ ራሱ በብር ነው ይገርምሻል የተሰራው። እልክላችሁ አሁን ለቀጣይ ለበዓል ምልክላችሁ ብር በጣም ብዙ ስለሆነ በባንክ ስለማይቻል በሱዳን በኩል በመርከብ ነው ምልክላችሁ። ተቀበሉ። አዎ ሁሌ ብር አትበልኝ አባ ፈራባችሁ ብሎ ልቤ እንደ እንቁላል ቦጭ እያለልሽ ነው። ለምንድን ነው የማትረጅኝ? እኔ ጽጌረዳ
ሳልረዳ ቀርቻ አይደለም፣ ወንድሜ ስለሚመጣ ነው። ሰፈር አይሆንም።
ለምንድን ነው አይሆንም የምትይኝ? እኔ ላንቺ አማርኛ መጽሐፍ ይዘሽ ሳትመጪ አራተኛ ክፍል ላይ ስሰጥሽ አይሆንም ብዬሻለሁ።
ይገባኛል፣ ግን
አካባቢ ሳይንስ ላይ ያለው እኮ በሬ ልወጋ ሲል እኔ ነኝ የገባሁልሽ። መስዋዕትነት ከፍዬብሻለሁ።
ተረድቻለሁ። ይሄ ወንድሜ የሚመጣበት ሰፈር ነው። ተረዳኝ።
ወንድምሽ ምን ይፈጥራል? እኔ እኮ በጣም ነው የምጣላው እኮ እዚህ ሰፈር ለአንቺ ብዬ ነው እንጂ እስር ቤት ምናምን 2 ዓመት ገብቼ የወጣው ሰው ነኝ። እንዴ ማን ነው የሚገለኝ?
እኮ ይገልሃል።
የቱ ነው?
እንደውም መጣ፣ እየነገርኩ ነበረ።
አረ ወንድምሽ እና ምን ሊፈጥር ነው? ምን ሊሆን ነው? ኧረ አልሰማውም ለአንቺ ብዬ ነው። እሜቴ ቃሪያዋ ምርጥ የምታቃጥል ቃሪያ ናት። የ25 አድርጊያለሁ። ቲማቲሙ ግን ለቁርጥም ለስልስም ስለሚሆን ከ30 ብር ፍንክች አይደለም። የፈለገ ይቀራል እንጂ እኔ በጉልበቴ የምተዳደር ልጅ ነኝ።
ማሚ ቲማቲም
እና ሰፈር ውስጥ ምንድን ነው የምኳትኝ? ቶሎ ብለሽ ገዝተሽ ሂጂ። እዚህ ጋር አትዘብዘቢ። ቶሎ በይ አፍጥኚ።
እሺ ማማ ብርቅ ሄድ ሰላም በይልኝ። ብሩን ራሴ መጥቼ ወስዳለሁ። እሺ ከቤት ሰላም በይልኝ። ወንድምሽ ነው እንዴ? ህንጻ የሚያክል ወንድም ወልደውት ነው ገንብተውት ነው። ውይ ቃሪያዋን በ50 ሽንኩርቷን በ10። እንደዚህ ጎረምሳ ጌታ ነው የሚጠብቃሉ።